ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዕለቱ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜ በጌታ በኢየሱስ ስም እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚህ ብሩህ ቀን አምላካችን እግዚአብሔር ተባረክ። ከሞት ወደ ሕይወት ያሸጋገርከን በጌታችን በኢየሱስ ክርስቶስ በኩል በተገኘው ጸጋ ምክንያት ዘላለማዊ ድነትን ስላገኘን ተባረክ። ልናገርበት ባለው ጌታ ስብከት ላይ እኔንም የሚሰሙትንም አንተ ተናገር፣ እርዳኝ፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ እንግዲህ በትኩረት የምንመለከተው አመስጥሮተ ትርጓሜ ወይም ደግሞ በስነ መለኮቱ allegorical interpretation ይባላል። ይሄ allegorical interpretation በአንደኛው መቶ ክፍለ ዘመን የጀመረ፣ በአይሁዳዊ ፈላስፋ በፋይሎ የጀመረ ትምህርት ነው። ይሄ allegorical interpretation ምንድን ነው? ቃል በቃል በሰውኛ ቃል በቃል የተነገሩትን እነኚህን መንፈሳዊ ልናደርግ ይገባል፣ ወደ መንፈስ ልንተረጉመው ይገባል እንጂ ቃል በቃል የሆነው ልንቀበል አይገባል። ለምሳሌ በብሉይ ኪዳን ዘመን ስለ እግዚአብሔር ክንድ፣ ስለ እግዚአብሔር ዓይን፣ ስለ እግዚአብሔር እጅ፣ ስለ እግዚአብሔር ጆሮ ተጽፎ እናነባለን። እነኚህን መንፈሳዊ ልናደርግ ይገባናል የሚል አመለካከት ነው። እንግዲህ አመስጥሮተ ትርጓሜ ከባዱና አደጋ የሚያደርገው ነገር ምንድን ነው? መጽሐፍ ቅዱስ የሚለውን የመጽሐፍ ቅዱስን ሀሳብ ሳይሆን የእኛን ሀሳብ ወደ መጽሐፍ ቅዱስ መውሰድ፣ ወደ እኛ ፍላጎት እንዲቀየር ማድረግ፣ የእኛን ፍላጎት ወደ መጽሐፍ ቅዱስ ማምጣት እንጂ ከመጽሐፍ ቅዱስ ላይ አውጥተን በጊዜው ለነበሩ ሰዎች እግዚአብሔር ምን አለ፣ በጊዜው ለነበሩ ሰዎች እግዚአብሔር አላለውም፣ ዛሬ እኛ አይለንም ማለት ነው። ለምሳሌ ገላትያ መጽሐፍ ሄደን ስንመለከት የሚያውኳችሁ ይገረዙ ይላል ያ ቦታ። ያ በግልጽ እና ግልጽ ሐዋርያ ጳውሎስ ገላትያ ቤተክርስቲያን መጥቶ አስተምሮ ሲሄድ በጸጋ ብቻ በእምነት ብቻ የሚል ትምህርት ነው የሰጠው። በቃ ከዚህ በጸጋ ብቻ በእምነት ብቻ የሚለው ትምህርት የሚቃወሙ ሰዎች ተነሱ። እነኚህም ሰዎች በጸጋ መዳን ብቻ ሳይሆን መገረዝ ይኖርባቸዋል፣ የአይሁድን ሕግ መጠበቅ ይኖርባቸዋል፣ አለበለዚያ ልትድኑ አትችሉም የሚል አስተምህሮ ነው። እንግዲህ የሚያውካችሁ ይገረዙ ሲል ቃል በቃል ስጋዊ መገረዝ፣ እንደውም አዲሱ ትርጉም ይጎንደሉ ነው የሚለው። ከዛ የተነሳ ይሄ የሚናገረው ቃል በቃል በስጋ ስለመገረዝ እንጂ ስለ መንፈሳዊ ግርዛት አይደለም የሚነግረን ክፍሉ። እንግዲህ ያንን ክፍል መንፈሳዊ እናድርገው ካል ራእይን፣ እንደገና ትረካን፣ እንደገና ደግሞ ይሄ typological አምሳለ ትርጓሜ የሚባለውን እና ሌሎችንም ጽሁፎች ሁሉ genre ይባላል በስነ መለኮቱ። ስለዚህ ይሄ genre የተለያየ ወንጌልን፣ መልእክትን እና የመሳሰሉትን ወደምንፈልገው በጊዜው እግዚአብሔር ያልተናገራቸው ያልተናገረውን ነገር እኛ ወደምንፈልገው ነገር ማምጣት ማለት ነው። እንግዲህ ይህ አመስጥሮተ ትርጓሜ ወይም ደግሞ ለ1000 ዓመታት ያህል የቆየው ከዚህ ከአንደኛው መቶ ክፍለ ዘመን ጀምሮ እስከ ዶክተር ማርቲን ሉተር እስካስነሱት Reformation እዚህ ተሐድሶ ዘመን ድረስ ይሄ አመስጥሮተ ትርጓሜ ሲሰራበት የቆየ ነው። ልክ ዶክተር ማርቲን ሉተር ይህንን 95 ስህተቶች ብለው በሮም ካቶሊክ ካቴድራል ላይ ከለጠፉ በኋላ ግን ነገሮች ግልጽ ትርጓሜን እያዙ መጡ። አመስጥሮተ ትርጓሜ ወይም ደግሞ በዚህ ቃል ውስጥ መንፈሳዊ ሚስጥር አለ። አንድ ቃል ቢጻፍ፣ ፀሐይ የሚባል ነገር ቢጻፍ፣ ፀሐይ በሚለው ውስጥ በጣም ጥልቅ የሆነ ሚስጥራዊ ነገር አለ የሚል አስተምሮ ነው። ይህ ደግሞ በጣም ከባድና አደጋ ያደርገዋል። ለምሳሌ metaphor ይባላል ወይም ደግሞ ተለዋጭ ዘይቤ ይባላል። ጌታችን ኢየሱስ ክርስቶስ በዚህ በተራራው ስብከት ላይ ስለተናገረው ስለዚህ ስለ metaphor አሁን ወይም ደግሞ ተለዋጭ ዘይቤ ስናይ እናንተ የምድር ጨው ናችሁ ይላል። ይሄ metaphor ወይም ደግሞ ተለዋጭ ዘይቤ ነው። ይሄ ተለዋጭ ዘይቤ ቃል በቃል ተለዋጭ ዘይቤ እንደሆነ፣ ዘይቤያዊ አነጋገር እንደሆነ እንመለከታለን። እንግዲህ ጨው ናችሁ እናንተ የዓለም ብርሃን ናችሁ ቃል በቃል ነው። ሌላው ደግሞ ተነጻጻሪ ዘይቤ አንደኛ ጴጥሮስ ምዕራፍ 5 ላይ ሄደን ስንመለከት ሰይጣን እንደ አንበሳ ዙሪያችን እንደሚዞር፣ እንግዲህ የተለያዩ የጽሁፍ አይነቶች አሉና እነኝህን የጽሁፍ አይነቶች ጠቅላላ ወደ መንፈሳዊ ትርጉም መንፈሳዊነት እናድርገው እና መናፍሰው የሚል ቃሉ ከሚለው አስተምህሮ ውጪ እኛ ምን ወደምንፈልገው ነገር ጠምዝዘን የማምጣት ትምህርት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በነበረበት እንዲሁም ሐዋርያት በነበሩበት ዘመን ደግሞ ለየት ያለ የምንመለከቷቸው ሁለት መተርጉመ ቤተ እምነቶች ወይም የሃይማኖት ክፍሎች ነበሩ። አንደኛው ሂሌል ሲባል ሁለተኛው ሻማ ይባላል። የሂሌል አስተማሪዎች የሚሉት ምንድን ነው? አንድ ባል ሚስቱን በምንም አይነት ምክንያት ይሁን ሊፈታት ይገባል ሲሉ፣ እነ ሻማይ ደግሞ ከስነ ምግባርና ከባህሪ ጋር ያያይዛሉ። እንዲሁም ብርቱ ኃጢአት እስክትሰራ ድረስ በምንም አይነት ልትፈታት አይገባም የሚል አስተምሮ አላቸው። ምንም እንኳን እነኚህ ሰዎች ተጻራሪ እምነት ቢኖራቸውም፣ ነገር ግን እርስ በርስ የመቀባበል፣ እርስ በርስ የመጋባት እና የመሳሰሉት ነገሮች አላቸው። ስለዚህ በሂሌልና በሻማይ መካከል ያሉት የመተርጉማን እምነቶች ችግር አሁንም ወደ ዘመናችን መጥቶ በፈሪሳውያን ዘመን የነበረው ችግር በፈሪሳውያንና በሰዱቃውያን መካከል የምናየው፣ እናንተ በመጽሐፍት የእግዚአብሔርን ቃል የምታውቁ ይመስላችኋል አለ ጌታ ዮሐንስ ወንጌል ምዕራፍ 5። እነሱ ደግሞ ስለ እኔ የሚናገሩ ናቸው። ስለዚህ በደንብ ያለመረዳት ነገር እንግዲህ ቃሉ የሚናገረው ጌታ ሉቃስ ወንጌል ምዕራፍ 24 ላይ ከትንቢትም ከመጽሐፍም ከመዝሙራትም ስለ እሱ የተጻፈውን ሁሉ ተረጎመላቸው ይላል። ከዛ የተነሳ አሁን ባለንበት ዘመን በተለይ አመስጥሮተ ትርጓሜ ወይም allegorical interpretation እጅግ በሚያሳዝን መልኩ የእግዚአብሔርን ቃል እየተቃወሙ ከእግዚአብሔር ቃል ውጭ፣ ቃሉ ከሚለው ውጭ፣ ለምሳሌ ሮሜ ምዕራፍ 8 ቁጥር 34 ጌታችን ኢየሱስ ክርስቶስ አማላጃችን እንደሆነ ጽፏል። ግሪኩም ይሄን ነው የሚለው። ነገር ግን ምን ተብሎ ተርጉሟል? እዛ ቦታ አማላጃችን ሳይሆን የኛ አማላጅ ሳይሆን ፈራጃችን የሚል ነው። ግሪኩ እንኳን ያላለውን ቃል ማለት ነው። ስለዚህ እኛ ወደምንፈልገው ቃል የምንተረጉመው ከሆነ በመጀመሪያ የሚያዝነው እግዚአብሔር ነው የሚሆነው። ምክንያቱም የቃሉ ባለቤት፣ ቃሉን የሰጠ አምላክ ጌታችን እሱ ስለሆነ፣ ስለዚህ ባለሙሉ ስልጣን የሆነው ጌታ እንዲህ ተብሎ እንደተጻፈ እያለ በማቴዎስ ወንጌል።